ኢትዮጵያ ውስጥ ያለው ብሔር ብሔረሰብ በየቦታው ያለው ተበድሏል። Especially አዲስ አበባ ላይ እየተፈናቀልክ ነው። ቤት የለህም፣ መንገድ መስሪያ ምናምን እየተባለ already ልትፈናቀል። ስለዚህ ምንም lose የምታደርገው ነገር የለም። Already ሟች ነህ። Already reality ስንመጣ ማለት አዲስ አበባ ውስጥ መኖር ማለት ኢትዮጵያ ውስጥ ላለ ብሔር ብሔረሰብ ሞት ነው። ስለዚህ ለምን ብለህ ነው ቁጭ ብለህ ቤት ውስጥ ይሄንን opportunity ተጠቅመህ ድምፅህን ማሰማት አለብህ። በሚቻለው አቅም ደግሞ የኢትዮጵያ ባንዲራ ደግሞ ፊት ላይ ማንም ማድረግ ይችላል። ስለዚህ ፊት አይታወቅ ምን አይታወቅ በሚቻለው አቅም ጫፍ ለጫፍ እንዳለ ሰው ምንም lose የምታደርገው ነገር፣ እስር ቤት ብትገባ ምን lose ታደርጋለች? ምንም የምታደርጉት ነገር፣ ይሄንን reality መቀበል አለ። አሁን አንድ ሰው እስር ቤት ገባ፣ ምን lose የሚያደርገው ነገር? ምንም። End of the day ግን at least ለ freedom ሞተህ ብትቀመጥ ይሻላል። ለ freedom እዚህ ቦታ ላይ ሽጉጥ መተኮስ ይችላሉ፣ አይተኩስም ሽጉጥ። ይሄንን understand። ይሄ ማለት የዓለም አቀፍ የሚያየው እንትን ሁላችሁም ስልካችሁን ይዛችሁ በስነ ስርዓት ዓለም የሚያየው ነው። ሰላማዊ ሰልፍ አድርግ። እኛ እየጠራን ያለ ነው ምንድን ነው? Peace protesting ነው። Peaceful protest፣ ምንም እንትን የለም፣ መዋጋት የለው ምን የለም። ህዝቡ በቃ መሮታል። ይሄንን አጋጣሚ ተጠቅሞ ድምፁን ያሰማ ነው እያልን ያለ፣ ሌላ ነገር አይደለም። እና especially አዲስ አበባ ያላችሁ ይሄንን አጋጣሚ ተጠቅመህ ለማህበረሰብ ድምፅ ካላሰማ ሌላ ነገር። ይሄንን አጋጣሚ any opportunity ስታገኝ፣ ይሄ መንግስት ራሱ የሚከፍትልህ opportunity፣ እችን opportunity ተጠቅመህ ምን ማድረግ አለብህ? ለማህበረሰብ ድምፅ መሆን። ኢትዮጵያ ውስጥ ላለ ነገ ቤት ፈርሶ ታብዳለህ። ሁሉም እንዳለ እየፈረሰብህ ነው። የት ነው የምትቀመጠው? አንተ የማታውቃቸው ሰዎች፣ አይታቸው የማታወቀው ሰዎች ከሌላ አካባቢ ይመጡና መጥተው ኮንዶሚኒየምንም ይበሉብህ ከሆነ፣ በየቦታው ስራ እንዳትሰራ ከስራ የምትባረር ከሆነ፣ ማታ ራይድ ሹፌር ነኝ ብለህ drive አድርገህ ስትሄድ አንገትህ በጩቤ የሚዘለዘል ከሆነ፣ ምን እየኖርክ ነው? ወይ ከአዲስ አበባ ሱሉልታ የማትሄድ ከሆነ፣ ከአዲስ አበባ የትም ቦታ መሄድ የማትችል ከሆነ፣ አዲስ አበባ ውስጥም የምትፈናቀል ከሆነ፣ what is the point? ዛሬ የአዲስ አበባ ልጅ ምንድን ነው የምትኖረው ኑሮ? ከእጅ ወደ አፍም አይባልም የምትኖረው ኑሮ እኮ። Even ከታክሲ አስከባሪ እኮ ራሱ እኮ እየተባረርክ ነው ያለው። ምንድን ነው lose የምታደርጉት? እኔ አሁን ሌላ አካባቢ የሆነ understand lose ሊያደርግ ይችላል የሆነ ነገር። አዲስ አበባ ሆነ lose የምታደርገው ነገር የለም። አዲስ አበባ ሆነ lose የምታደርገው ነገር የለም። ስለዚህ ይሄንን አጋጣሚ any opportunity ተጠቅሞ ይሄንን መንግስት መቃወም ኃላፊነት ግዴታም ነው።